ሁልጊዜ የሚገርመኝ ነገር አለ። ምንድነው እሱ? የሰው ልጅ መከባበር፣ መረዳዳት፣ መተጋገዝ ያለ ነው፣ ባህል ነው ይባላል። ነገር ግን ባህሉ በወሬ ብቻ ነው ወይ ባህል የሚሆነው? ለምሳሌ ልንገራችሁ። ጓደኛማቾች አንድ ቤት እየኖሩ በፌስቡክ ሌላ ሰው የሚሆኑ ሰዎች አጋጥሟችሁ አያውቅም? ለምሳሌ አንድ ቤት ነው የሚኖሩ፣ አንድ ቤት ነው የሚያድሩት፣ አንድ ቤት ነው የሚበሉ የሚጠጡ፣ አብረው ነው የሚበሉ የሚጠጡት። ነገር ግን ፌስቡክ ላይ የሚደባደቡ ማለት ነው። እንደዚህ አይነት ሰዎች አጋጥሟቸው አያውቁም? ታዲያ የቱ ጋር ነው መከባበሩ? መከባበር ባህላችን የሚሆነው የቱ ጋር ነው? አብረህ እየኖርህ በፌስቡክ ሌላ ሰው የምትሆነው ለምንድን ነው? መተባበር ባህላችን ነው ካልን ተባብረን ማሳየት ነው ያለብን። አብሮ መብላት አብሮ መጠጣት ባህላችን ነው ካልን አብረን ጠጥተን አብረን በልተን ማሳየት ነው ያለብን። አነጋገር ባህል መሆን የለበትም፣ ተግባር ነው ባህል መሆን ያለበት ጎበዝ። ባህል ሁልጊዜም ባህል ነው። ድሮም የመጣ ነው። ባህል መሆኑን ካወቅን እኛ መተግበር ነው ያለብን። ባህል እንደሆነ እያወቅን ባህል ነው ብሎ ማውራት ምን ጥቅም አለው? ባህልን በመተግበር ነው እንጂ በማውራት ምንም ልንለውጠው አንችልም። በቃ ባህል ባህል ነዋ። ሌላ ምንም የሚመጣለት ቃል የለም። ባህልን በተግባር እናሳይ። መከባበር ባህላችን ነው ካልን በቃ ማክበር ያለብንን ማክበር አለብን። መተጋገዝ ባህላችን ነው ካልን አግዘን ማየት አለብን። ራሳችን አግዘን ባህል መሆኑን ማሳየት፣ ራሳችን ባህል መሆኑን ማወቅ አለብን። ዝም ብለን በወሬ ብቻ ባህል ነው ባህል ነው ባህል ነው፣ የቱ ጋር ነው ባህሉ? ካልተተገበረ ባህል ነው ብሎ ማውራቱ ምን ጥቅም አለው? ባህልን ተግባራዊ ለማድረግ ፈጣሪ ይርዳን። ዝም ብሎ በወሬ ብቻ ባህልን ባህል ነው ከማለት ያውጣን። በእውነት ሁሉም ሰው ባህል ነው ይላል። ሁሉም ልክ እንደሚባለው ቢተገበር ኑሮ ኢትዮጵያ ውስጥ ባህል ሙሉ በሙሉ ተከብሮ ነበረ። ግን አሁን ላይ ምንድነው የሚከበረው? በወሬ ብቻ ነው። በቃ መከባበር የሚከበረው በወሬ ነው፣ በተግባር እየተከበረ አይደለም። ልክ እንደማይተዋወቅ ሰው በፌስቡክ ሲደባደቡ ይውሉና ማታ አንድ ቤት ውስጥ ይውላሉ፣ ያድራሉ፣ ይቀመጣሉ፣ ይኖራሉ ማለት ነው። እና ታዲያ መከባበሩ ቤት ብቻ ነው መከባበር ያለብን? በውጭስ መከባበር የለብንም? በፌስቡክስ መከባበር የለብንም? የግድ አንተ ወይም አንቺ የምታውቂውን ሰው ነው ማክበር ያለብሽ? የማታውቂው ሰው ቢሆን ምን ችግር አለው ቢከበር? ሰው አይደለም? ዛሬ ያከበርሽው የምታውቂው እኮ ትናንት አታውቂውም ነበረ ወይም አታውቀውም ነበረ። ስለዚህ መከባበር ባህላችን እናድርግ። ሰውን የምናከብረው በሰውነቱ ነው እንጂ ሰውን የምናከብረው በማወቅና ባለማወቅ አይደለም። የምናውቀውም ሰው ነው፣ ማናውቀውም ሰው ነው። ሌላ ተአምር አይፈጠርም።